አባይ የታቀደው አዲስ ግድብ፣ ግብፃውያንን ያተራመሰው የኢትዮጵያ ውሳኔ። ኢትዮጵያ ሌላ ግዙፍ ኃይል ማመንጫ ግድብ በአባይ ላይ ልትገነባ ነው የሚል መረጃ ከወደ ግብጾች በኩል በተደጋጋሚ እየተሰማ ነው። ሌላ ርዕሰ ጉዳይ የሌላቸው እስኪመስል ድረስ ኢትዮጵያ ከታላቁ የህዳሴ ግድብ ውጪ ሌላ አዲስና ግዙፍ ግድብ ለመገንባት ተዘጋጅታለች የሚል ክስ ጀምረዋል። በተለይም ደግሞ የግብፁ ጋዜጣ ከትላንት በስቲያ ይዞት በወጣው መረጃ ኢትዮጵያ ሌሎች በርካታ ግድቦችን የመገንባት እቅድ አላት ሲል መረጃ ይዞ ወጥቷል። በኢትዮጵያ በኩል ይህን በሚመለከት ምን አይነት ምላሽ ተሰጠ? እውነት እንደሚባለው ኢትዮጵያ ሌሎች ግድቦች ትገነባለች ወይ የሚለውን በትንታኔ እንመለከተዋለን። አብራችሁን ቆዩ። የግብፁ ጋዜጣ ኢትዮጵያ ሌሎች ግድቦችን ልትገነባ ነው አለ። ኢጂፕት ኢንዲፔንደንት ጋዜጣ በትላንትና እትሙ ኢትዮጵያ ሌሎች ግድቦችን ልትገነባ መሆኗን አስታውቋል። ጋዜጣው በምንጭነት የጠቀሰው የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊ የሆኑትን አረጋዊ በርሄን ነው። ዶክተር አረጋዊ ለአንድ ሚዲያ በሰጡት መግለጫ የህዳሴው ግድብ የመንገዳችን መጨረሻ አይደለም፣ ኢትዮጵያ በአንድ ግድብ ብቻ አትቆምም፣ ለተለያዩ አገልግሎቶች የሚውሉ ሌሎች ግድቦች ያስፈልጉናል ማለታቸውን ጋዜጣው ጠቅሷል። በዚህም በኢትዮጵያና በግብጽ በኩል ነገሮች ይበልጥ እየተካረሩ ሄደዋል። ታዲያ ይህ የሁለቱ ሀገራት ፍልሚያ ወንዙን ሜዲትራኒያን ባህር እንዳይደርስ አድርጎታል። ኢትዮጵያ በአባይ ላይ ሌላ ተጨማሪ ግድቦችን ጥናቶችን መጨረሷን ያረጋገጠችው ግብጽ መጮህ ጀምራለች። ከኢትዮጵያ ተራሮች የሚታለበው አባይ ግብጽና ኢትዮጵያ ለዘላለሙ እንዳይታረቁ እያደረጋቸው ነው። የወደፊቱ ትውልድ ጦርነት ውስጥ ሊገባባቸው ይችላሉ በሚል ከተቀመጡት ስጋቶች መካከል አንደኛ ደረጃ ላይ የተቀመጠው ውሃ ነው። ልክ እንደ አባይ አይነት ኩልል ያለ ንጹህ ውሃ ባላቸው ድንበር ተሻጋሪ ወንዞች ምክንያት የወደፊቱ ትውልድ ከባድ ጦርነት ሊያደርግ ይችላል ተብሎ ፖለቲከኞቹ በጥናት ሰንደው አስቀምጠውታል። ይህ የወደፊት የተባለው ገና ዘመናት ሳያልፉ በእኛ ትውልድ እየታየ ይገኛል። ግብጽ ኢትዮጵያ እኔ ያልፈቀድኩልሽን ግድብ አትገነቢም ብላ መጮህ ከጀመረች ዓመታት አልፈዋል። ኢትዮጵያም በራሴ ወንዝ እንኳን ግድብ ተራራ እንደ ቡልኮ ባጥብበት ምን አገባሽ ብላ የአፍሪካ ግዙፉን ግድብ ሰርታ አጠናቃ ለምርቃት አዘጋጅተዋለች። ግብጽ ይህን ንቀት ስትል ተንገብግባለች። ኢትዮጵያ ግን የራሳቸውን የግብጽ ባለስልጣናትንም ምርቃቱ ላይ እንዲገኙ ጠርታቸዋለች። ግብጽ ለዓመታት በድርድር ስትደክም የነበረው ኢትዮጵያ አንዲት ፊርማ እንድታስቀምጥላት ነበር። ድርድሩ ሁሌም በስምምነት የማይጠናቀቀው ይህችን ፊርማ ኢትዮጵያ አልፈርምም በማለቷ ምክንያት ነበር። የሩቁን እንተወው። ከሳምንታት በፊት በካይሮ ተደርጎ ያለምንም ስምምነት የተጠናቀቀው ድርድር ዋና ምክንያት የሆነችው ይችው የግብጽ ጥያቄ ናት። ኢትዮጵያ ይህችን ጥያቄ ተቀብላ ብትፈርም ግብጽ የህዳሴውን ግድብ መቃወም አይደለም ድጋፍ ሁሉ እንደምታደርግ ተናግራ ታውቃለች። የግብጽ ጥያቄ ኢትዮጵያ ከዚህ በኋላ በአባይ ወንዝ ላይ ምንም አይነት ግድብ ላለመስራት እንድትፈርም የሚጠይቅ ነው። የኢትዮጵያ ተደራዳሪዎች ደግሞ በቀድሞ ጠቅላይ ሚኒስትሮች በአቶ መለስ ዜናዊ ወቅትም በአቶ ኃይለ ማርያም ደሳለኝም ወቅት አሁንም ይህችን ፊርማ በፍጹም እንደማያስቀምጡ ደጋግሞ አረጋግጠዋል። ግብጽ የፈራችው አልቀረም። አሁን ኢትዮጵያ በአባይ ወንዝ ላይ ሌላ ግድብ ለመስራት ውስጣዊ ጥናት ላይ እንደሆነች የግብጽ ፖለቲከኞች በይፋ ወጥተው አረጋግጠዋል። አቶ ገዱ አንዳርጋቸው የህዳሴ ግድብ ጠንካራ ተደራዳሪ ከነበሩት ሰዎች መካከል አንደኛው ነበሩ። ታዲያ ባለፈው ዓመት በአሜሪካ አደራዳሪነት እዛው አሜሪካ ከግብጽ ጋር በተደረገው ውይይት ግብጾች እንደለመዱት ኢትዮጵያ ወደፊት በህዳሴው ግድብ ላይ ምንም አይነት ግድብ ላለመገንባት ትፈርምልን ሲሉ ተናግረው ነበር። ወቅቱ አቶ ገዱ አንዳርጋቸው የወደፊቶቹ የእኛ ልጆች ምን እንደሚያስቡ ምን አውቀን ነው በእነሱ ስም የምንፈርመው? ይህንን መቼም አናደርገውም። ኢትዮጵያ አቅም ካላት በራሷ ወንዝ ላይ በየትኛውም ጊዜ ግድቦችን መስራት ትችላለች። ይህንን የሚከለክል ምንም አይነት ስምምነት አንፈርምም። እኛ የወደፊቱን ትውልድ አንወክልም ሲሉ ነበር ግብጾችን ተስፋ ያስቆረጧቸው። አቶ ገዱ ያኔ ነበር የሰሩላቸው። ዛሬ ኢትዮጵያ ሌላ ግድብ ለመስራት እያሰበች ነው በሚል ግብጽ እጅግ ታላቅ ውጥረት ላይ ናት። የግብጽ ተቃዋሚ ፖለቲከኞች የአልሲሲ መንግስት በዚህ ጉዳይ ማብራሪያ እንዲሰጥ እየወተወቱት ነው። የግብጽ መንግስት ገና ድሮ ብሎት ብሎት የተሸነፈበት ጉዳይ ስለሆነ ይህንን ሊያስቆም አይችልም። ምክንያቱም ኢትዮጵያ በአባይ ወንዝ ላይ አቅሙን ካገኘች የፈለገችውን ያክል ግድብ መስራት መብቷ ነው። ከህዳሴ ግድቡ ግንባታ መሰረት ድንጋይ መቀመጥ ዳራ ስንጀምር የፕሮጀክቱ ጥናት በቀዳማዊ ኃይለ ሥላሴ ዘመን በአሜሪካ የተሰራ መሆኑን እናስታውሳለን። ሲስተጓጎል ቆይቶ ጊዜ ሲፈቅድ ገነባ ነው። ታዲያ ይህ ፕሮጀክት ብቻ አልነበረም የተጠናው፣ 35 ፕሮጀክቶች ነበሩ በጥናት የተመረጡት።
ለኃይል ማመንጫ ብቻ አባይ 172 ቢሊዮን ኪሎዋት የማመንጨት አቅም እንዳለው ተረጋገጠ። ይህ መጠን ግብፅና ሱዳን እያመነጩት ካለው በ2 እጥፍ የሚልቅ ነው። እንደ አውሮፓውያን አቆጣጠር በ1927 ላይ ኢትዮጵያ ዋይት ኢንጂነሪንግ ኮርፖሬሽን ከተባለውና መሰረቱን ኒውዮርክ ካደረገው ኩባንያ ጋር ባደረገችው ስምምነት መሰረት በጣና ሐይቅ ላይ በ20 ሚሊዮን ዶላር ግድብ ለመገንባት የአዋጭነት ጥናት ተደርጎ ነበር። ከ1956 እስከ 64 እንደ አውሮፓውያን አቆጣጠር የአሜሪካው ሪክላሜሽን ቢሮ በአባይ ተፋሰስ ላይ አራት ታላላቅ ግድቦች ጥናትን አጠናቆ ነበር። ግድቦቹ በድምሩ 51 ኪዩቢክ ውሃ ይይዛሉ። ይህ መጠን ከናይል ዓመታዊ አማካኝ የውሃ ፍሰት ጋር የሚስተካከል ነው። የሚያመነጩት ኃይል ደግሞ ከአስዋን ሃይ ዳም በ3 እጥፍ የሚልቅ ነው። እንደ ተመራማሪዎቹ መረጃም ግድቦቹ እውን ቢሆኑ ኖሮ ከግብፅ የመስኖ እርሻ 17% የሚጠጋ የመስኖ ግብርና በኢትዮጵያ እንዲኖር ያደርግ ነበር። ለዚህም 6 ኪሎ ሜትር ኪዩቢክ ውሃ ብቻ ከግድቦቹ መውሰድ በቂ ነበር። ወደ ሱዳንና ግብፅ ከሚፈሰው ውሃ የሚቀንሰው በ8.3% ብቻ ነበር። ከምናቀርበው ውሃ አንድ አስረኛውን ያልበለጠ እንደማለት ነው። ከተጠኑት 35 የግድብ ፕሮጀክቶች 16ቱ ለመስኖ ሲሆኑ 439,440 ሄክታር መሬትን በመስኖ በማልማት 4 ሚሊዮን አርሶ አደሮችን ተጠቃሚ የሚያደርጉ ነበሩ። 12ቱ ደግሞ የኃይል ማመንጫ ናቸው። 12 ቢሊዮን ሜትሪክ ኩብ ውሃ እንዲይዙም የታለመላቸው ናቸው። የሚገርመው ኢትዮጵያ እነዚህን ሁሉ ግድቦች በውሃ ሞልታቸው እንኳን የታችኛው ተፋሰስ ሀገራት የውሃ አቅርቦታቸው አይቀንስም። በግብፅና ሱዳን የትነት መጠኑ 12% ሲሆን በኢትዮጵያ ግን 3% ብቻ በመሆኑ በተለያዩ ሳንካዎች ያልተሳካው የሀገራችን የአባይ የመጠቀም ምኞት የወንዙን ከ5% ያለፈ ከጥቅም ማዋል አላስቻላትም። 37 ሚሊዮን ሄክታር በመስኖ መልማት የሚችል መሬት እያላት በ200 ሄክታር ተወሰነች። የሆነ ሆኖ ታዲያ የኢትዮጵያ መንግስት እስከ 2050 ድረስ 60 ቢሊዮን ዶላር ለመስኖና 19 ቢሊዮን ለኃይል ማመንጫ ወጪ አድርጎ በሰፊው ለመስራት ማቀዱን የሚገልጹ መረጃዎች እየወጡ ነው። በአንድ ወቅት የሱዳን ሚኒስቴር የነበሩት ሻሪፍ አልቱሃሚ ሱዳንና ግብፅ ላለፉት 7000 ዓመታት ስልጣኔዎቻቸውን የገነቡት በናይል ነው፣ ስለሆነም አንዳቸው ለአንዳቸው ከምንም በላይ ናቸው ነበር ያሉት። አሁን ግን ያ ፉከራ መቀበሩ የራሳቸው የግብፅ ሚዲያዎች እንኳን የሚያምኑት እውነታ ሆኗል። ታዲያ አሁን በአባይ ላይ የተደረጉት 35 የግድብ ፕሮጀክት ጥናቶች በተገቢው ወቅት ከተቀመጡበት ሚስጥራዊ ሼልፍ የሚመዘዙ መሆናቸውን ከግብፅ ሚዲያዎች የሚወጡ መረጃዎች ይጠቁማሉ። የህዳሴው ግድብ ሙሉ በሙሉ ሙሌቱ ስለተጠናቀቀ ከዚህ በኋላ ግብፅ ምንም አይነት አቅም አይኖራትም። ምናልባት ኢትዮጵያን ከመማፀን የዘለለ ምንም አይነት እርምጃ የመውሰድ አቅም አይኖራትም። አሁን ላይ የግብፅ ተቃዋሚ ፖለቲከኞች የአልሲሲ መንግስት ኢትዮጵያ አዲስ ግድብ እያቀደች ነውና መልስ ስጠን በማለት እየጮሁ ያሉት ለዚሁ ነው። እጅና እግራቸው እየታሰረ እንደሆነ ስለተገለጠላቸው ነው። ተቃዋሚዎቹ ኢትዮጵያ ላይ እርምጃ መውሰድ ካለብን ካሁን የተሻለ ጊዜ የለም ብለው ነው እየተናገሩ ያሉት። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ በግድቡ ጉዳይ ኢትዮጵያ ከየአቅጣጫው የሚጎነትላት እንዳልጠፋ ገልጸዋል። የግብጾች ግፊት በየአቅጣጫው እንዳለ የታወቀ ነው። ከድሮ ጀምሮ ውሃውን ለብቻቸው ለመጠቀም ጦርነት ጭምር የከፈቱበት ወቅቶች ነበሩ። ከ640 ዓመት ጀምሮ ባዶሊስ ድረስ መጥተው ነበር ሲሉ ተደምጠዋል። ስለዚህ በተለያየ አቅጣጫ ኢትዮጵያን ነፃ ከሆነ የልማት ጉዞዋን ለማደናቀፍ ውሃውንና አፈሩን ደግሞ በብቸኝነት ለመጠቀም የማያደርጉት ነገር የለም። ከውስጥም ለመበርበር ይሞክራሉ፣ ከውጭም እንደዛው ሲሉ ገልጸዋል። ኢትዮጵያ ይህም ብቻ ሳይሆን ግብጽ በአባይ ላይ ለምትሰራቸው ፕሮጀክቶች ቅድሚያ ለኢትዮጵያ ማሳወቅና ማስፈቀድ እንዳለባት አስታውቃለች። ግብጽ ግን ኢትዮጵያ በአባይ ላይ ለምትሰራቸው ፕሮጀክቶች እንጂ አልፎ ለሄደ ወንዝ ፍቃድ ልጠይቅበት አልገደድም ብላለች። የሚያስገርመው ደግሞ ግብጽ በአባይ ላይ አዲስ ግድብ መስራት መጀመሯ ነው። በዚህም ታዲያ ግብጽ ይህ ግድቧ ውሃ እንዲሞላ ኢትዮጵያ ከዚህ በኋላ በወንዙ ላይ ምንም አይነት ግድብ እንዳትሰራ ትፈርምልኝ ስትል መጠየቋ ይታወሳል። ኢትዮጵያ ግን በአባይ ወንዝና እንደ ደዴሳ አይነት ገባሮች ላይ ከ20 በላይ ግድቦችን ለቀጣይ ትውልድ ለመስራት ጥናቷን አጠናቃ በቅርብ አንድ ፕሮጀክት እንደምትጀምር ተናግራለች ነው የተባለው። ግብጽ ግን ኢትዮጵያ አሁን መፈረም እንዳለባት ቆርጣ በመንግስት ላይ ከፍተኛ ጫና እንዳደረገች መረጃዎች እየወጡ ነው። ግብጽ ይህን አዲስ ግድብ የፈለገችው ለኃይል ማመንጫነት አይደለም፣ ለእርሻዋ ነው። ከ9000 ኪሎ ሜትር በላይ መሬት እንድታርስ ያደርጋታል። ግብጾች ለቀጣይ ትውልድ እንዲህ አይነት ፕሮጀክትን ለማውረስ አዲስ አበባ ድረስ መጥተው እልህ አስጨራሽ ፍልሚያ ሲያደርጉ ኢትዮጵያ በራሷ ወንዝ ላይ ለቀጣይ ትውልድ አስባ እንዴት አዳዲስ ግድቦችን አትገነባም ሲሉ የሚያነሱ በርካታ ምሁራን አሉ።
ግብፃውያኑ ሻዕቢያንና መሰል ወንድሞቻችንን እርስ በርስ እንድንባላ ከጉንደትና ጉራ ጦርነት ጀምሮ ሰለቸን ሳይሉ ለሀገራቸው የቀጠና የበላይነት ወጥረው የሰሩና የሚሰሩ፣ ፈጽሞ ለኢትዮጵያ የማይተኙ መሆናቸውን እያሳዩ ነው። ግብፃውያን ቢቻላቸው ያለንን ሁሉ ቢነጥቁን ደስታቸው ነው። ቢሳካላቸው የዴዴሳን፣ የአርጆን፣ የመንደያን፣ የቤኳቦን፣ የካርዶቢን፣ የበለስን፣ የፈታምን፣ የርብን፣ የመቅጨን፣ የጉማራን፣ የሙገርን፣ የጉደርን፣ የጀማን፣ የቆጋን፣ የወለቃን፣ የብርሸለቆን፣ የግልገል አባይን፣ የሪያድን፣ የዲንደርን፣ የአንገርን፣ የፊንጫን፣ የነሽን፣ የኢታንግን፣ የገንጂን፣ የባሮ አንድና ሁለትን፣ የብርብርን፣ የአቦቦን፣ የደንቦግን፣ የግቢ አንድን ሁለትን፣ የአልዌሮን፣ የመስኖና የመብራት ውሃ ግድቦቻችንን፣ ወንዞቻችንን ከልጆቻችን አፍ ሞጭልፈው ይወስዱታል። እነዚህ ስሞች የራሳችን የዳቦ ቅርጫትና የብርሃን ፍንጮቻችን እንደሆኑ ግብፃውያን ያውቁታል። ከኦሪት እስከ ዛሬ ግብፃውያኑ ከነገስታቶቻቸው ጀምሮ እስከ ተራው ዜጋቸው ድረስ ስለ ኢትዮጵያ ቅን አስበው አያውቁም። ይልቁንም በዛችና ጨለምተኛ እይታቸው ይታወቃሉ። የመጀመሪያና ሁለተኛው የውሃ ሙሌት ሲጀመር ከሱዳን ጋር የጋራ የጦር ልምምድ በማካሄድ ምሽግ እስከ መቆፈር በማሴር የውስጥ ጠላትን አሰልጥኖ በማስረግ ምዕራባውያንና አሜሪካንን ይዘው ዓለምን እስከ መዞር እንደየሊቃኖቻቸው ፕሮፓጋንዳ እስከ መበተን ወዘተ አሲር የነበረ ሲሆን ዛሬም በዚሁ ተመሳሳይ ሀዲድ ላይ እየከነፉ ነው። አሁን አባይን ገድበናል። ሁለት ዙር ሞልተናል። ሶስተኛውም አራተኛውም እያለ ሙሉ በሙሉ ተጠናቆ ለምርቃት ግብፃውያንን ጠርተናቸዋል። በቀጣይ ደግሞ ይሰራሉ ለተባሉ አዳዲስ ግድቦች ጠንክረን ከሰራን እንጠራቸዋለን። ከህዳሴው ግድብ ውጪ ገና በርካታ ግድቦችን መገንባት እንችላለን። የሰላማችን ነገር እንጂ ሌላ ግድብ ታቅዷል። ከእኛ ጋር ያለው ከነሱ ጋር ካለው ይበልጣል። ከነሱ ማርት የእኛ ጸሎት ኃይል ያደርጋል። ሀገራችንን አንድ አድርጎ ሰላሟን አጽንቶ ፈጣሪ የሰጠንን ጸጋዎች እንድንጠቀም የሚያስችል አቅም እንዲኖረን የሁላችንም ጸሎት ነው። በተለይም ደግሞ እነዚህ የሚገነቡ ግድቦች ከሁሉም በፊት ለሀገር ልጅ የሚጠቅሙ እንዲሆኑ ምኞታችን ነው።